ደስ አላቸው። እግዚአብሔር ግን ዞር አለ፣ የሰማይንም ጭፍራ ያመልኩ ዘንድ አሳልፎ ሰጣቸው። በነቢያትም መጽሐፍ እናንተ የእስራኤል ቤት 40 ዓመት በምድረ በዳ የታረደውን ከብትና መሥዋዕትን አቀረባችሁልኝን? ትሰግዱላቸውም ዘንድ የሠራችኋቸውን ምስሎች እነርሱንም የሞሎክን ድንኳንና ሬምፋምን የሚሉትን የአምላካችሁን ኮከብ አነሳችሁ። እኔም ከባቢሎን ወዲያ ሰዳችኋለሁ ተብሎ እንዲህ ተጽፏል።
አዎ፣ አሁን ብቸኛ የሕግ ጠባቂ የሕግ እንደራሴ እኛ ነን የሚል ሸንጎ ነው እንግዲህ እስጢፋኖስ የቆመበት ሸንጎ። ብቸኛ ምርጥ ሕዝብ እኛ ነን፣ ቅዱሱ ሕዝብ የተገረዙት እኛ ነን የሚል ሕዝብ ነው ያለው ሸንጎ ማለት ነው። በራሳቸው የሚመኩ፣ ከእግዚአብሔር ይልቅ በራሳቸው ላይ የሚመኩ ናቸው። በመጠራታቸው ላይ የሚመኩ ናቸው። መጠንቀቅ ያለባቸው እግዚአብሔር ይኸውላችሁ፣ እግዚአብሔር በሰጠን ነገር አይደለም መመካት የሚገባን። ሁልጊዜም ቢሆን መጽሐፍ እንደሚለው የሚመካ ቢኖር በማን ይመካ ይላል? በእግዚአብሔር ይመካ። እግዚአብሔር ነው ሰጪው ነው ትምክት መሆን ያለበት፣ ስጦታው አይደለም። አንዳንዴ ስጦታው ያስመካል፣ ያኮራል። እንኩራ ቢባል ጴጥሮስ በጥላው ሰዎችን ከሞት ሲያስነሳ መኩራት አይገባውም እንዴ? እንኩራ ቢባል ድንግል ማርያም ያለ በድንግልና ስትወልደው ልትኮራ አይገባም እንዴ? ማን ይሄን ያደረገ? ለማን ተሰጠ? የዕውራን ዓይኖች ሲያበሩ የነበሩ እነ ጳውሎስ መኩራት አይገባቸውም እንዴ? እንኩራ ቢባል የሚያኮራ ነው እግዚአብሔር ስጦታ ተጽፏል። በጎ ሀብት ፍጹም በረከት ከሰማይ ከአብ ዘንድ ይመጣሉ እና እግዚአብሔር የሚሰጠው ስጦታ ሊያኮራ ይችላል። ግን ሁልጊዜም ቢሆን መንፈሳዊ ሰዎች ከስጦታው ጀርባ ሰጪው ላይ ነው የሚመኩት። የሚመካ ቢኖር እግዚአብሔር ይመካ። እስራኤል ግን በእስራኤልነት ነው የሚመኩት። ሌላው ሕዝብ ባሪያ፣ እኛ ደግሞ ቅዱስ ሕዝብ የምንሆንበት የመሲህ መንግስት ይመጣል ብለው የሚያስቡ፣ የመሲህ መንግስታቸው ራሱ የሚገምቱት እንዴት አድርገው ነው? እስራኤል ጌቶች፣ እኛ እስራኤል ያልሆንን ሕዝቦች ባሮች እንድንሆን ተመኝተው የሚስሉት ስዕል አይነት መንግስት ነው የነበራቸውና እንደዚህ በትምክህት የተሞላ ጉባኤ ፊት ቆሞ ነው እኛ ነን ወይ ምርጦች ነን ወይ እያላቸው ነው። ሙሴን የገፋች እስራኤል አይደለችም ወይ ነው መንፈስ ቅዱስ የሚላቸው። ዋናውን የእግዚአብሔር ሰው ታዳጊውን የገፋችው እስራኤል አይደለችም ወይ? የሚብሰውን ነገር አመጣ። የሚብሰውን ነገር ምን አለ መሰላችሁ? በምድረ በዳ ከፈጸሟቸው ስህተቶች ዋናውን አነሳ። ቁጥር 40 ላይ በልባቸው ወደ ግብፅ ተመለሱ። በልባቸው ወደ ግብፅ ተመለሱ ማለት የኤርትራን ባህር እንደገና በታንኳ ከፍለው አለፉ ማለት ነው። በህሊናቸው ህሊና ነው የሚበድለው። መጀመሪያ እግዚአብሔርን የሚክደው ህሊና ነው። ስለ ዘፍጥረት መጽሐፍ ስናጠና ታስታውሳላችሁ። ሔዋን እባቡን ሰምታ ቅጠል ስትቆርጥ በህሊናዋ እግዚአብሔርን ነው የካደችው። የተሻለው ተናጋሪ አለ ብላ እባቡን አመነች፣ እግዚአብሔርን ካደች። የመጀመሪያ ባሏን ፈታ፣ ክፉን ባል አገባች። ልክ እንደዚህ አይነት ውሳኔ ወሰኑ። በልባቸው ወደ ግብፅ ተመለሱ፣ ያሻገራቸውን ረሱ። እኛ ስንት ጊዜ እንደዚህ ሆነን የኖር ነው በዘመናችን። ያሻገረን ይጠፋናል። ችግር ሲገጥመን ምንድን ነው መጣፊያ አጠረኝ እንላለን። ኤርትራ ባህር እንሻገርን ነን እኛ መቼም አንድ አይነት በምድረ በዳ እንጀራ የበላን እኛ ነን፣ እናውቃለን። በሕይወታችን በእግዚአብሔር ተአምራት የኖርን ህዝቦች ነን እኛ ኢትዮጵያውያን። ግን በችግሮቻችን ጊዜ ግን አንዳንድ ጊዜ ወደ ግብፅ እንመለሳለን። ሌላ ብዙ መፍትሄ፣ አንዳንዱ ትልልቅ ጠንቋዮች ጋር ይሄዳል። አንዳንዱ የፖለቲካ ባለስልጣን፣ አንዳንዱ ብዙ መመኪያዎች እናበጃለን። ወደኋላ ወደ ግብፅ የሚመለስ ልብ ከእግዚአብሔር ጋር ይፋታል በውስጡ ማለት ነው። መጠንቀቅ አለባችሁ። እግዚአብሔር ሁሉ ጊዜ እኛ ዋና መሆን አለበት። እግዚአብሔር ያግዘን። ወደ ግብፅ ሲመለሱ ግብፅ ውስጥ ወደ ግብፅ የተመለሱት በህሊናቸው ስለሆነ ምን አደረጉ? አሮንን ጣዖት ስራልን አሉት። እግዚአብሔር ያሳያችሁ። ኤርትራ ባህርን በተአምራት ነው የከፈለላቸው። ያ ባህር መከፈሉ ዛሬ ድረስ እኛም ልጆቻችንን የሚደነቁበት፣ አንዳንድ ጊዜ በቤት ውስጥ ልጆቼ በፊልም እያዩት በጣም ነው የሚገርማቸው ውሃው ሲከፈል እያዩ ገና ጡት ያልጠባው ሕፃን እንኳን የሚደነቅበትን ታምር ረስተው ማለት ነው። ያንን የምድረ በዳ ድል ረስተው የአሞራውያን ንጉሥ ሴዎንን የባሳንን ንጉሥ ዐግን የሰበረላቸውን እግዚአብሔር ረሱና ሙሴ ተራራ ላይ 40 ቀን ሲቆይ ይሄ ሰው የት ትቶ ሊሄድ ነው? በቃ ጣዖት ስራልንና አምላክ ለምን ዝም ብለን እንቆማለን አሉ። እና ከግብፅ ዘርፈው የወጡት ወርቅ አለ በምርኮ የተሰጣቸው። ያንን ሲያቀልጡ ጥጃ ሆነላቸው። ሙሴ አሮን አሮን ደግሞ በተቃራኒው እንደ ሕዝቡ ሀሳብ የሚያድር ካህን ነው። እንዳላችሁ ብቻ አትንኩኝ አይነት ሰው ነው። ለእግዚአብሔር ልቡ ሊፈርስ ሲገባ በቅናት እንደምትሉት፣ ምክንያቱም አሮን እምቢ ቢላችሁ በድንጋይ ያወግሩታል። ስለ ክርስቶስ መሞትን አልፈቀደም አሮን፣ እንደ ወንድሙ እንደ ሙሴ ማለት ነው። ወንድሙ ሙሴ ስለ ክርስቶስ ምድረ በዳ ኖሯል። አሮን ግን በምድረ በዳ ውስጥ ህዝቡ ጣዖት ስራለ ሲል በስመ አብ ወልድ ጣዖትማ አልሰራም ማለት ነበረበት፣ ግን አልቻለም። ፈራቸው፣ አቆመ ጣዖት። የእግዚአብሔር ሰው ሲስት በጣም ብዙ ጥፋት ያመጣል። ኃላፊ ሲስት፣ ካህን ሲስት፣ ጳጳስ ሲስት፣ ተዉ ማለት ሲያቅተው፣ የእግዚአብሔር ሕዝብ ሲረክስ፣ ሌላ አምላክ ሲያመልክ፣ እረ ተዉ መድኃኔዓለም ይታዘባል ማለት ሲያቅተው ሕዝብ ይጠፋል። ኢሳያስ እንዳለ ሁሉ ወደ ገዛ መንገዱ ይሄዳል እና ጣዖት እስራኤል ጣዖት ሰራች። የሚገርማችሁ የምድረ በዳ የአሕዛብ ነገስታት ሳይቀሩ ሳይታዘቧቸው አይቀርም። ያንን የሚያክል ታላቅ ስራ የሰራላቸውን አምላካቸውን ረስተው የወርቅ ጣዖት አቁመው ጥጃ ሰርተው በጥጃ መዝሙር መዘመር ጀመሩ። ሙሴ ሲወርድ ከተራራው ላይ ኃይለኛ እልልታ ይሰማል። ኢያሱን ጠየቀው፣ ምንድን ነው የምሰማው ድምፅ ይሄ? እንደው እየዘመሩ አይመስለኝም አለ። ድምፃቸውን ያውቃላ ሙሴ። አይመስለኝም፣ ይሄ ድምፅ የተለየ ክብረ በዓል ነው። ይሄ ድምፅ የእልልታ የእግዚአብሔር የምስጋና ድምፅ አይደለም አለ። ሲወርድ ህዝቡ መሀል ላይ ጥጃ ሰርቶ የሚያብለጨልጭ ጥጃ ይሰግዳል። እና ሙሴ የያዛቸውን ጽላቶች እግዚአብሔር የሰጠውን ጽላት ወረወረ በንዴት። ቀናል እግዚአብሔር፣ በቃ ተበሳጨ። አያችሁ፣ አሁን እኛ እስራኤል ላይ ልንፈርድ ምንም አቅም የለንም። አለመፈተን ነው። እኛም እንዳመንን እናስባለን አይደል? ጳውሎስ ምን ይላል? ማንም የወደቀ ማንም የቆመ እንደሆነ የሚያስብ እንዳይወድቅ ይጠንቀቅ። ሰው በኑሮ ፈተና ውስጥ ነው የሚለካው። ጣዖት አምልክ፣ ጌታን አምልክ የሚታወቀው ያን ጊዜ ነው። እውነቴን ነው የምነግራችሁ። ሰው በሕይወት ውስጥ በራሱ መጠን በሚቀበለው ፈተና ነው እምነቱ የሚለካው። በሰው ፈተናም አይደለም፣ በራሱ መጠን። እና እግዚአብሔር እንደምናምነው ሊፈትነን ከጀመረ አንድም ሰው በፊቱ ታማኝ የለም። እና እስራኤልን ወቅሰን አምተን አናልፍም ነው። እኛም ያው ነን። ስንት ጥጃ አቁመናል በሕይወታችን። ስንት መመኪያ ነበረን። ስንት መንጠልጠያ ዛፍ ነበረን። እንደውም እንገራችሁ በሕይወታችን ውስጥ እግዚአብሔር ጊዜ የሚፈጀው በእኛ ላይ ከነሱ ሲነጥለን ነው። ከዛፎቻችን ሲያወርደን፣ ከጣዖቶቻችን ሲለየን፣ ከትምክህታችን ሲለየን፣ አንዱን በሞት ይወስድበታል፣ አንዱን በክስረት ይወስድበታል፣ አንዱን በፖለቲካ ይወስድበታል። በተለያየ መንገድ በታትኖ ሰውየውን ብቻውን ያቆመዋል። በቃ ግንቡ ሁሉ ይፈርሳል። የተሸለለ የተከለለበት ግንብ ሲፈርስ ሜዳ ላይ ይቀራል። በቃ ሜዳ ላይ ያን ጊዜ እግዚአብሔርን ይፈልጋል። ግን እንደዚህ መማር ጥሩ አይደለም። በእውነት እኔ የምወደውን ነገር አጥቼ ለምን እማራለሁ? እግዚአብሔር ልባችንን ይፈውስ። የምንወደውን አጥተን ከምንማር በቃሉ ተምረን ብንስተካከል ይሻላል። ቶሎ ወለጋ የሚባል ሀገር አንድ ሰባኪ ልጅ ነበረ እና ብዙ ጊዜ እሱን ልጅ ታሪክ አነሳለሁ። እና ሰባኪ ነው ስላችሁ ድንቅ ሰባኪ ነው፣ ድንቅ እና በየለቅሶ ቤቱ እየዞረ ያዘኑ ሰዎችን ያጽናናል። በርቱ ይላል፣ አይዟችሁ ሞት ምንድን ነው? እንቅልፍ ነው ይላል። እና እሱ ዘመድ የለውም፣ ብዙም በሞት አይፈተንም። ዘመድ የሌለው ልጅ ነው። አንድ እናት ብቻ ነች ያለችው፣ ሌላ የለም። በቃ አጎት ሲሞት አክስት ሲሞት እየሄደ በየቀኑ ይቆጣል፣ ተው እያለ ማለት ነው። ሰው የሚያዳምጠዋል። በእሱ የሚሰራው እግዚአብሔር እየተደመጠ ሰው ይጽናናል። እና እሱ ከእናቱ ጋር የሚኖረው ለዚያ የተሰጠ ሰው ነው። አንድ ቀን ሄደ ለጉባኤ ገጠር ውስጥ። ለጉባኤ ገጠር ውስጥ በወጣበት እናትየዋ ቢጫ ወባ ይይዛቸውና ይሞታሉ ማለት ነው። ሲሰማ መምጣት አቃተው። በቃ ልጁ መንቀሳቀስ አቃተው፣ ራሱን ስቶ ማለት ነው። በብዙ በብዙ አስቸግሮ በብዙ ድካም በብዙ ድካም ነው የበረታው ያ ልጅ ማለት ነው። እናቱን እንኳን መቃብር ውስጥ መክተት አልቻለም። እና ያው ሰው አየው፣ ታዘበው፣ ግማሹም ማማው፣ ግማሹም በቃ ትንሽ ለቅሶ ሲረጋጋ ሰንበት ተማሪዎች መጥተው ተሰብስበው መጥተው መምህር በረታሁ ያሉት፣ በርትቻለሁ አላቸው።
ግን በጣም አሳፈረናል፣ ታዝበናል አሉት። እና ስታስተምር ስታበረታ ነበር ካንተ ዛሬ ምን ሆነህ ነው እንደዚህ የምታሳፍረን? የእግዚአብሔር ቃል ውሸት ነው ወይ ብለው።